ክቡራንና ክቡራት የፍኖተ ቢዝነስ ዩቲዩብ ቻናል ቤተሰቦች፣ እንደምን አላችሁ? እንደምንስ ከረማችሁ? ዛሬም እንደተለመደው አንድ አዲስ ትምህርታዊ ዝግጅትን በማዘጋጀት ይዤላችሁ መጥቻለሁ። እስከ ዝግጅቱ ፍጻሜ ድረስ ከኛ ጋር እንድትሆኑ የአክብሮት ግብዣችን ነው። በዛሬው ዝግጅታችን የምንወያይበት ወይም የምንማማርበት ርዕሰ ጉዳይ የ business plan ሊዳስሳቸው የሚገቡ ዋና ዋና ጉዳዮች የሚል ይሆናል። እንግዲህ በዚህ ዝግጅት አንድ business plan ምን ምን ነገሮችን ማካተት አለበት የሚለውን ጉዳይ በዝርዝር የምንመለከት ይሆናል ማለት ነው። ወደ ዝርዝሩ እናልፋለን። የ business plan ዝግጅት እንደ ንግድ ዘርፉ አይነትና እንደ ቢዝነሱ ግዝፈት የሚለያይ ቢሆንም፣ ሁሉም የንግድ እቅድ ወይም ሁሉም የ business plan ሊያካትታቸው የሚገቡ ዋና ዋና አንኳር ክፍሎች መኖራቸውንም መገንዘቡ ጠቃሚ ነው የሚሆነው። አንድ የ business plan ከማዘጋጀታችን በፊት በንግድ ሀሳቡ ዙሪያ በገሃዱ ዓለም ያለውን እውነታ ማጥናትና በመረጃ ላይ የተንተራሰ ትንታኔ መስራት ይጠይቃል። ለዚህ የ business plan ዝግጅት የምንጠቀምባቸውን፣ ለትንታኔ የምንጠቀምባቸውን መረጃዎች ከመጀመሪያና ከሁለተኛ ደረጃ የመረጃ ምንጮች ማግኘት ይጠይቃል። እነዚህን ከመጀመሪያ ወይም ከ primary data and secondary data የምንላቸውን የመረጃ አይነቶች መሰረት አድርገን ነው ጥናት ትንታኔ ገሃዱ ዓለም ላይ ያለውን ነባራዊ ሁኔታና እውነታውን የምናጠናውና የምንተነትነው ማለት ነው። የመጀመሪያ ደረጃ መረጃዎችን ለማግኘት ተገቢውን የቃለ መጠይቅ ሰነድ በማዘጋጀት የሚመለከታቸውን አካላት ቃለ መጠይቅ ማድረግ ይገባናል ማለት ነው። እነዚህ አካላት ምን ምን እነማን ናቸው የሚለውን ጉዳይ በአጭሩ ለማሳየት ደንበኞቻችን ሊሆኑ ይችላሉ፣ ተወዳዳሪዎቻችን፣ አቅራቢዎች፣ ከብድር ተቋማትም ሊሆን ይችላል፣ ከኢንቨስትመንት ቢሮ፣ ከክፍለ ከተሞች ንግድ ቢሮ፣ ከገቢዎችና ጉምሩክ ባለስልጣን፣ ከሸማቾች ባለስልጣን፣ ከአካባቢ ጥበቃ ባለስልጣን እና ከሌሎች መሰል ባለድርሻ አካላት መረጃውን መሰብሰብ ያስፈልጋል ማለት ነው። ወደ ሁለተኛ ደረጃ ወይም secondary data የመረጃ ምንጮች ስናልፍ በዚህ ክፍል ውስጥ የሚካተቱት የመረጃ ምንጮች ምን ምን ናቸው? እኛ በምንሰማራበት ዘርፍ ዙሪያም ወይም ደግሞ በእኛ በምንሰማራበት ዘርፍ ዙሪያ ያሉ ተወዳዳሪዎች ላይ የተደረጉ ጥናቶች ሊሆኑ ይችላሉ። እነዚህን ተከትሎ የወጡ የጥናት ሪፖርቶች፣ የተጻፉ መጽሐፍቶችም ሊሆኑ ይችላሉ። እንዲሁም በኢንተርኔት ላይ የተለያዩ መረጃዎችን የተለቀቁ የተለያዩ መረጃዎችን ያጠቃልላል ማለት ነው። እነዚህን ዋቢ በማድረግ ለ business plan ኑ የሚያስፈልገውን መሰረታዊ ግብአት አካተን business plan ኑን የተሟላ business plan አድርገን መጻፍ ይኖርብናል ማለት ነው። አሁን ወደ ዝርዝሩ እንሄዳለን። አንድ business plan ምን ምን ነገሮችን ማካተት አለበት የሚለውን ጉዳይ በወፍ በረር የምንመለከት ይሆናል። የመጀመሪያው የ business plan ኣችን ክፍል የሚሆነው የ business plan ኑ የሽፋን የምንለው ነው። ሽፋኑ እንግዲህ የድርጅታችን ስያሜ ጨምሮ አንዳንድ መሰረታዊ ነገሮችን ውጭ ላይ የሚያወጣ ይሆናል። መቼ እንደተጻፈ ቀኑን እና እንዲሁም የድርጅቱ አርማ ምናምን ነገር ካለው እነዚህ ነገሮች ሽፋኑ ላይ በግልጽ መታየት መቻል አለባቸው። ስለ business plan ኑ business plan ኑን መጀመሪያ ስናየው ሳቢ እንዲሆንና ውስጡን ለማንበብ በሚጋብዘን መልኩ በ professional መንገድ መሰራት ይኖርበታል ሽፋኑ ማለት ነው። ሁለተኛው አጭር ማጠቃለያ ነው። አጭር ማጠቃለያ የምንለው የ business plan ኣችን ተጽፎ ሲያልቅ የሚሰራ ቢሆንም ነገር ግን ስለ business plan ኑ ሙሉ ሀሳብ በጣም በአጭር መልኩ የሚገልጽና አንባቢዎች የት ላይ ማተኮር እንደሚገባቸው እና business plan ኑ ምን እንደሆነ ጭምቅና አጠር ባለ መልኩ ፍሬ ነገሩን አውጥተን ለአንባቢዎች የምናሳይበት የ business plan ኑ ክፍል ነው ማለት ነው። ከዚህ በመቀጠል ገባ ስንል business plan ኑ ላይ የምናገኘው የድርጅቱ አመሰራረት ሁኔታን የሚመለከት ነው። በዚህ ክፍል ውስጥ የንግድ ዘርፉ በየትኛው ዘርፍ ነው ድርጅቱ የሚሰማራው፣ ህጋዊ አመሰራረቱ የትኛው ነው? ህጋዊ አመሰራረት ስንል የአክሲዮን ማህበር ነው፣ የግል ባለቤትነት ወይም የሽርክና ማህበር እና ሌሎችም የአመሰራረት አይነቶች ናቸው ወይ የሚለውን ጉዳይ የምንመለከትበት ክፍል ነው። እንዲሁም መስራቾች እነማን ናቸው፣ መስራች አባላት እነማን ናቸው ወይም ማን ነው የሚለውንም ያህል ስያሜው ምንድን ነው እና የስራ ቦታው የት የት ሊሆን ይችላል የሚለውን ጉዳይ የሚገልጽ ይሆናል ማለት ነው። የድርጅቱ አመሰራረት በሚለው አርዕስት ስር እነዚህ ነገሮች መካተትና በሚገባ መገለጽ ይኖርባቸዋል። ሌላውና ቀጣዩ የ business plan ኣችን ክፍል ሊሆን የሚችለው የኢንዱስትሪው መግለጫ ነው። የኢንዱስትሪው ምንነት፣ የእድገት ሁኔታ ምንድን ነው? ምን ፈታኝ ሁኔታዎች አሉ? ተዋናዮቹ እነማን ናቸው? ምን አይነት የቢዝነስ ስትራቴጂ ይጠቀማል? የሚሉትን ጽንሰ ሀሳቦች የምናብራራበት ክፍል ነው የዚህኛው ክፍል።
ሌላው በደንበኞች የተስተዋሉ ምሬቶችና መፍትሄ የሚሰጡ ምርትና አገልግሎቶች የሚል አለ። እንግዲህ በዚህ ክፍል ውስጥ ምን ችግር አለ? ወደ ቢዝነሱ ሲቋቋም ወይም ደግሞ የእኛ ድርጅት ሲቋቋም ምን ችግር ለመፍታት ነው፣ ደንበኞች ላይ ምን ችግር አለ የሚለውን እና እነዚህን የደንበኞችን ችግር ለመፍታት የምናቀርባቸው ምርትና አገልግሎቶችን በአጭሩ የምንገልጽበት የ business plan ኑ ክፍል ነው የሚሆነው። ሌላው ደግሞ ትክክለኛው የገበያ ፍላጎትና ታላሚ ደንበኞች የሚል ይሆናል። ትክክለኛ የገበያ ፍላጎትና ታላሚ ደንበኞች ስንል አንድ ምርት ስለተመረተ ወይም ደግሞ ከተመረተ በኋላ ሰዎች ስለሚፈልጉት ብቻ መመረት የለበትም። ለመግዛት በቂ አቅም ያላቸውን ደንበኞች መለየትና የገበያ ፍላጎቱ፣ ትክክለኛው የገበያ ፍላጎት ምን ያክል ነው የሚለውን ነገር ታሳቢ በማድረግ ነው ወደ ምርት ሂደት ወይም አገልግሎት ወደ መስጠት ሂደት የምንሄደው። ስለዚህ business plan ኣችን ውስጥ ይህ ጉዳይ በሚገባ ታይቶ ሽፋን ሊሰጠው ይገባል። በ business plan ኣችን ላይ ይሄ ነገር መታየት ይኖርበታል ማለት ነው። የገበያው ስፋትና የዘርፉ አዋጭነትም ከዚህኛው ጋር የተያያዘ ነው። ምን ያክል ገበያው ሰፊ ነው፣ ምን ያክል ደንበኛ አለው የሚለውን ነገር በስነ ስርዓት business plan ውስጥ ሽፋን ሊሰጠው ይገባል ማለት ነው። የሽያጭ ትንበያና የገበያ ትንተና። እንግዲህ የሽያጭ ትንበያ በወር፣ በ3 ወር ወይም በመንፈቅ ዓመት እንዲሁም በአንድ ዓመት ምን ያክል ሊሸጥ ይችላል የሚለውን ነገር፣ ደንበኞችንና የ consumption አመታዊ የፍጆታ መጠናቸው ምን ይመስላል የሚለውን ነገር ተጨባጭ ማስረጃዎችን ይዘን መተንተንና ይህንን ጉዳይም በ business plan ኣችን መመልከት ያስፈልገናል። መልካም አጋጣሚዎች ሌላው በ business plan ኣችን ውስጥ ሊካተት የሚገባው ነጥብ ነው። መልካም አጋጣሚዎቹ ለእኛ ለምናቀርበው ወይም ድርጅታችን ለሚያቀርበው የቢዝነስ ወይም ለሚያቀርበው ምርት ወይም አገልግሎት የተጠቃሚው የህዝብ መጠን ምን ያክል ነው? የኢኮኖሚ ሁኔታ፣ የመግዛት ፍላጎታቸው ምን ይመስላል? ማበረታቻ፣ የመንግስት ማበረታቻ አለው ወይስ የለም? የግብር እፎይታ፣ የቴክኖሎጂ እገዛ አለ ወይ? የተወዳዳሪዎች መኖር ወይም አለመኖር የሚለውን ነገር ይሄ ከመልካም አጋጣሚ አንፃር ለምሳሌ በኢትዮጵያ አሁን የህዝብ ቁጥር በጣም እየጨመረ ነው። የህዝብ ቁጥር ጨመረ ማለት ገበያ ለሚፈጥሩ ሰዎች መልካም አጋጣሚ ነው። ምክንያቱም የተለያዩ ምርትና አገልግሎቶችን ለተጠቃሚዎች በማቅረብ ቢዝነስ መስራት የሚቻልበት ነባራዊ ሁኔታ ስላለ ማለት ነው። ይሄ ለስራ ፈጣሪዎች እጅግ በጣም መልካም አጋጣሚ ነው። የኢኮኖሚ ሁኔታም ኢኮኖሚ ታዳጊ ሀገሮች ላይ የኢኮኖሚው ታዳጊ መሆን ብዙ ስራዎችን በመፍጠር ወደ ቢዝነሱ አለም በመቀላቀል እና ለሀገርም ለራስም እድገት የበኩሉን አስተዋጽኦ ለማበርከት የሚፈጥረው መልካም አጋጣሚ አለ። እነዚህና መሰል ጉዳዮችን በ business plan ኣችን ውስጥ በሚገባ መተንተንና ግልጽ በሆነ መልኩ ማስቀመጥ ይጠይቃል። ሌላው የማይታዩ ሀብቶች የሚል ርዕሰ ጉዳይ ነው። በ business plan ኣችን ይህም በቂ ሽፋን ሊያገኝ የሚገባው ነጥብ ነው። የማይታዩ ሀብቶች ስንል ህጋዊ ስያሜ ወይም ምልክታችንን፣ መፈክራችን፣ የቅጂ መብት፣ የፈጠራ መብት፣ የ website ስያሜ እንዲሁም ደግሞ ምርት ከሆነ የዲዛይን የመሳሰሉ ነገሮች የሚያካትት ነው። ስለዚህ business plan ኣችን ስናዘጋጅ ድርጅታችንን የተመለከቱ ጉዳዮች እንደዚህ የማይታዩ ሀብቶች የምንላቸው brand ለመገንባት የሚያገለግሉ ነገሮች ላይ ተገቢ የሆነ ሽፋንና ትኩረት መሰጠት ይገባዋል። በ business plan ውስጥም ይሄ ጉዳይ በግልጽ መቀመጥ ይኖርበታል ማለት ነው። ሌላው የውድድር አድማስና የመወዳደሪያ ልዩነቶቻችን ምንድን ናቸው የሚለው ነገር ነው። ምን ያህል ተወዳዳሪዎች አሉ በቁጥር ማስቀመጥ፣ በቀጥታ ተመሳሳይ ባህሪ ያላቸው ምርትና አገልግሎቶችን የሚያቀርቡ ድርጅቶች ምን ያክል ናቸው? እንዲሁም ቀጥተኛ ያልሆኑ ወይም ደግሞ ተቀራራቢ ጥቅም የሚሰጡ ምርትና አገልግሎቶችን የሚያቀርቡ ተወዳዳሪዎች ውስጥ ስንት ናቸው የሚለውን ነገር በአግባቡ ማጥናትና በ business plan ኣችን ማስቀመጥ ያስፈልጋል። የእነዚህን ተወዳዳሪዎች ደካማና ጠንካራ ጎኖች በመለየት ጥንካሬዎቻችንን ይበልጥ በማላቅና ድክመቶቻቸውንም በማረም በገበያ ላይ ተመራጭ ለመሆን የሚያስችል ስልትና የስትራቴጂ መዘየድ ያስፈልጋል ማለት ነው። በመረጃ መር ትንታኔ መሰረት የቢዝነስ ሀሳቦችን ገበያ ውስጥ ካሉት ሌሎች ተወዳዳሪዎቻቸው ልዩ የሚያደርጋቸውን ባህሪያት አንጥሮ ማውጣትም አስፈላጊ ነገር ነው። እነዚህን ባህሪያት በፈጠራ መብት፣ በቅጂ መብት እና በንግድ ሚስጥርነት ተጠብቀው ለረጅም ጊዜ የገበያ ምንጭ እንዲሆኑ ለማስቻልም ያስችለናል ማለት ነው። ሌላው ጉዳይ በ business plan ኑ ውስጥ ሽፋን የሚሰጠው የ marketing strategy ነው። ስራ ፈጣሪው የተነሳበትን የገበያ ፍላጎት ለመሙላትና ደንበኞችን ለማስደሰት ምን አይነት ምርት በምን አይነት አቀራረብ ማቅረብ አለበት የሚለውን ጉዳይ በዝርዝር ማየት የምንችል በዝርዝር ያስቀመጠ የግብይት ስትራቴጂ መንደፍ ያስፈልጋል ማለት ነው። ይህም ስንል ስለ ምርቱ ምንነት፣ ስለ አገልግሎት መስጫ ቦታና የደንበኞች ቅርበት የተመለከቱ ጉዳዮችን ጉዳዮች ላይ በእነዚህም ጉዳዮች ላይ ውሳኔ ለመወሰን በጥንቃቄ ጥንቃቄ ማድረግ ያስፈልጋል ማለት ነው። አንድ ጥሩ marketer ድርጅት የሚከተሉትን አራት የ marketing ስትራቴጂዎች ማለትም ምርትና አገልግሎት፣ የዋጋ አወጣጥ፣ የማስታወቂያ ስራና የምርት ስርጭት ተግባራትን ማካተት በስነ ስርዓት በሚገባ በአንክሮ ተንትኖ ማካተት ያስፈልጋል ማለት ነው። ሌላው በ business plan ኣችን ልንለውና ልንዳስሰው የሚገባ ጉዳይ የአመራረት ሂደት ወይም operational plan የምንለው ነው። በቢዝነሱ የስራ ሂደት ውስጥ ያሉትን ተግባራት ከማምረት ጀምሮ ስርጭት፣ ቦታ፣ መሳሪያ፣ የሰው ኃይል፣ የጥራት ቁጥጥርና የመሳሰሉትን ጉዳዮች በተገቢው መልኩ ማቀድ አስፈላጊ ነው። የትግበራ እቅድ የአመሰራረት ስልትና ወጪን፣ የጥራት ቁጥጥርን፣ የአገልግሎት አሰጣጥን፣ የክምችት ቁጥጥርንና አዳዲስ ምርትና አገልግሎቶችን የማልማት ተግባራትን ማካተት ይጠበቅበታል። የቦታ ምርጫ ለገበያና ለምርት፣ ለመሰረተ ልማት፣ ለትራንስፖርት እና ሌሎች መስፈርቶችን ያገናዘበ መሆን ይኖርበታል ማለት ነው። ለ operational plan የቦታ ምርጫም እጅግ በጣም አስፈላጊ እንደሆነ ነው እዚህ ጋር ልንማር የሚገባን ማለት ነው። ሌላው business plan ውስጥ ሊካተት የሚገባው ወይም ተገቢ ትኩረትና ሽፋን ሊሰጠው የሚገባው ጉዳይ የአመራር አባላት ወይም management team የሚባለው ነው። ድርጅቱን የሚያንቀሳቅሱት ሰዎች ማለት ነው። የቢዝነስ ተቋሙን የበለጠ ውጤታማ ለማድረግ የአመራር አባላት ዘርፉ የሚፈልገውን ብቃትና ችሎታ የታጠቁ፣ ለስራው ከፍተኛ ብቃትና ችሎታ ያላቸው፣ የድርጅቱን ራዕይ የሚጋሩና እርስ በርሳቸው የሚሞላሉ መሆን ይጠበቅባቸዋል ማለት ነው። በመሆኑም ድርጅቱን ለመምራትና ለማሳደግ የ management ቡድኑና ሰራተኛው አስፈላጊ ስለሆነ በ business plan ኑ ወይም የንግድ እቅዱ ውስጥ በቂ ሽፋንና ትኩረት ሊሰጠው ይገባል ማለት ነው። ሌላው business plan ኣችን ውስጥ ሊካተት የሚገባው፣ ትኩረትና ሽፋን ሊያገኝ የሚገባው ጉዳይ የፋይናንስ እቅድ ነው። የፋይናንስ እቅድ አዲስ ቢዝነስ ስንጀምር አበዳሪዎችን ለማሳመን፣ የድርጅቱን የፋይናንስ ደረጃ ለማወቅ፣ ለመተንበይና ለመወሰን ያግዛል። በገንዘብ እቅድ ውስጥ የሚካተቱ ዋና ዋና ነጥቦች የ financial statement ትንተና፣ ይህም ማለት የገንዘብ ፍሰት፣ የገቢና ወጪ ትንተና፣ የዕዳና ሀብት መግለጫና የ ratio ትንተና ወይም የትርፋማነት፣ የወጪ እና የ capital management ትንተናዎችን ማካተት ይኖርበታል ማለት ነው። የካፒታል አወቃቀር ድርጅቱ ወደ ስራ ሲገባ ምን ያህል ካፒታል እንደሚያስፈልገውና ይህን የካፒታል ወጪ በምን ምን ወጪዎችን ተደርጎ እንደተሰራ የሚያሳይ statement ወይም መግለጫ ነው። ከጠቅላላው የካፒታል ፍላጎት ውስጥ መስራቾቹ ምን ያክል እንደሚያዋጡና ቀሪው ደግሞ ከባንክ ወይም ከሌላ ምንጭ እንዴት ሊሸፈን እንደሚችል በ business plan ውስጥ መመላከትና ሽፋን ሊሰጠው የሚገባ ጉዳይ ነው ማለት ነው። ሌላው business plan ኣችን ውስጥ አሁንም ልናካትት የሚገባ ጉዳይ የኩባንያው ተጨማሪ የገቢ ምንጮች ምን ምን ናቸው የሚል ነው። አንድ ድርጅት በየዕለቱ፣ በየሳምንቱና በየወሩ ከሚያስገባቸው ዋና ዋና የገቢ ምንጮች በተጨማሪ በተመሳሳይ መልኩ ተጨማሪ የገቢ ምንጮች ሊሆኑ የሚችሉ አማራጮች ሊኖሩት ስለሚችሉ በ business plan ውስጥ እነዚህን የገቢ ምንጮች ዋና የገቢ ምንጮች እና ተጨማሪ የገቢ ምንጮች በማለት በሁለት ከፍሎ ማሳየት ይኖርበታል ማለት ነው። ሌላው business plan ኣችን ውስጥ ልናካትተው የሚገባው ጉዳይ ታሳቢ አደጋዎችን ማስቀመጥ የሚል ነው። አንድ ቢዝነስ ስራ ከጀመረ በኋላ በሂደት ውስጥ ሊያጋጥሙ የሚችሉ አደጋዎችን ታሳቢ ማድረግና ቢገጥሙ ምን ሊደረግ እንደሚችል የመፍትሄ አቅጣጫ ማስቀመጥ እጅጉን አስፈላጊ ነገር ነው። በዚህ አርዕስት መካተት ከሚገባቸውና ለድርጅቱ ሕልውና አደጋ ከሚሆኑ ጉዳዮች መካከል ግንባር ቀደሞቹን ለመጥቀስ ያክል በፍጥነት ወደ ገበያ አለመግባት፣ የያዙትን ገበያ በተወዳዳሪዎች መነጠቅ፣ የባንክ ብድር ወይም አብሮ የሚሰራ አጋር ያለማግኘት፣ የገንዘብ ፍሰት ከሚገባው በላይ ደካማ መሆን፣ ከአቅራቢዎች ጋር የተያያዙ ችግሮች፣ የሀገር ኢኮኖሚ መቀዛቀዝ፣ የቁልፍ ሰራተኞች መልቀቅ፣ ከመንግስት ህግ አስፈጻሚ አካላት ጋር የሚያጋጥሙ ህግ ነክ ጉዳዮች በ business plan ውስጥ በግልጽ ሊሰፍሩና መፍትሄ ሊበጅላቸው ይገባል ማለት ነው። ሌላው ደግሞ በ business plan ኣችን ውስጥ ልናካትተው የሚገባው ጉዳይ የመጨረሻው የድርጅቱ አትራፊ አወጣጥ ነው። ስራ ፈጣሪዎች ቢዝነሳቸውን ካቋቋሙ በኋላ ከተወሰኑ ዓመታት ማለትም ከ7 እስከ 10 ዓመት በኋላ ቢዝነሱን ለሌሎች አስተላልፈው እንዴት ሊሸጡ፣ እንዴት ሊወጡ እንደሚችሉና የመክሰር አደጋን ተጋፍጠው ለደከሙበት ቢዝነስ እንዴት በትርፍ መልክ መካስ እንዳለባቸው የሚያሳይ የ business plan ኑ አካል ክፍል ነው ማለት ነው። ይህንን ጉዳይ ተግባራዊ ለማድረግ ከምንጠቀምባቸው የባለቤትነት ማስተላለፊያ ስልቶች ውስጥ ጥቂቶቹ ለህዝብ አክሲዮን መሸጥ፣ ከሌላ ድርጅት ጋር መዋሃድ እንዲሁም ለሌላ ተወዳዳሪ ድርጅት በመሸጥ ሊሆን ይችላል ማለት ነው። ሌላው መጨረሻው ጉዳይ በ business plan ኣችን ውስጥ ልናካትተው የሚገባው ስትራቴጂዎችን ስለመተግበር የሚል ነው።
የ business plan ዝግጅቱ የሚተገበር መሆኑን ማረጋገጥ እና የትግበራ ስልት በማዘጋጀት ስትራቴጂን መተግበር ተገቢ ነው። በአሁኑ ጊዜ በዓለም ላይ ያሉ ስኬታማ የንግድ ድርጅቶች የስኬታማነትና የልዕልና ሚስጥራቸው የንግድ አሰራር ስልቶቻቸውን ከወቅታዊ ነባራዊ ሁኔታዎች ጋር በማቆራኘት ጥሩ ስልት መቅረጻቸውና የንግድ ስልቶቻቸውንም በብቃት መተግበር መቻላቸው መሆኑ በተደጋጋሚ ሲገለጽ እንሰማለን። ክቡራንና ክቡራት የዚህ ቻናል ተከታታዮች፣ አብራችሁን ስለነበራችሁ እጅጉን እናመሰግናለን። ለዛሬ የነበረን ዝግጅት ይህን ይመስላል። በቀጣይ በሌላ ዝግጅት እስከምንገናኝ ድረስ ቸር ሰንብቱ።